ላይ ችግር አለብኝ ትላለች እና እባክሽን እያልናት እንለምናት ነበር። በዙሪያ ያለን ልጆች እየደወልን ተረጋጊ፣ ሀቁን እየነገርናት process ሽ አልቆ ያ ካልመጣ መውጣት አትችይም፣ ተረጋጊ እባክሽን እያልን እንለምናት ነበር። በየደቂቃው ነው የምናወራት ምናምን እና የራሷ የሆነ ጭንቀት አለባት ልጅቷ። ከዛም መጨረሻ ላይ በቃ እንትን ትኬት ሁላ book ተደርጎላት ከ2 ቀን በኋላ ትሄጃለሽ ምናምን ብዬ ለምኛት እሺ ብላ ምናምን መጨረሻ ላይ ያየሁት ቪዲዮ የሰማሁት ነገር ደስ የማይል ነበረ። ራሷን ከፎቅ ላይ ጥላ ምናምን ማለት ነው፣ ከሶስተኛ ፎቅ ላይ። እና በቃ በጣም አዘንኩኝ፣ ተሰማን፣ አለቀስን ምናምን ምንም አናደርግም። በዛ ላይ ደግሞ ራሷን ነች የጎዳችው እንጂ ማንም አይደለም። አጉል ጽንስ ከኢትዮጵያ ተከስቶ ሲያጋጥማቸው እዚህ ለማስወጣት የሚያደርጉት ጥረት አለ። Medical አንዳንድ ጊዜ እያሳለፋቸው ከመጡ በኋላ የሚያደርጉት ጥረት ያ ጉዳት አለው። ሲበሳጩ ራሳቸውን የሚጎዱት ነገር ያ ጉዳት ነው ሌላ። እና ይሄ ጽንሱንም ቢሆን
አላህ ከእንደዚህ አይነቱ ውሳኔ ይጠብቀን ይጠብቃችሁ። ቸግሮት የወጣ ሁሉ አላህ ይጠብቀው። ወላሂ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን like ከማድረግ እስከ መጨረሻው ስሙት። እንግዲህ እህቶቼ ማለት ነው፣ እውነት ለመናገር በአሁኑ ሰዓት የሚመጡት እህቶቻችን በጣም ነው የሚጨናነቁት። ጭንቀት አለባቸው፣ አእምሯቸው ይነቅላል። ብዙ ነገር ነው እያየን ያለ ነው ማለት ነው። እና እህቶች እባካችሁ ነገራቶችን በማስተዋል ተረጋግታችሁ ነገራቶችን መፍትሄ መፈለግ ነው እንጂ ራስን በማጨናነቅ ራስን በመጉዳት ምንም የሚገኘው ነገር የለም። አንዴ ከሀገራችን እስከወጣን ድረስ ለማንኛውም ነገር ትዕግስት፣ በቃ ስደት ላይ ያለ ሰው ትዕግስት ከሌለው ስደት ላይ መኖር አይችልም። ለስደት ትልቁ የስኬት መስፈርቱ ወላሂ ትዕግስት ነው። እንዲህ ማንኛውም ሰው ትዕግስት ካላደረገ በመጨናነቅ ራሱን እንትን በማለት ምንም የሚያገኘው ነገር የለም። ዞሮ ራሱን ነው የሚጎዳው። መግቢያ ላይ እንዳያችሁት ይኸው እየተናገረች ያለችው አንዲት እህታችን ገና ከመጣች 3 ወሯ ነው። በዚህ በ3 ወር ውስጥ እንግዲህ እኔ አልሰራም፣ መስራት አልችልም፣ ወደ ሀገሬ ሸኙኝ፣ ሀገር መግባት ነው የምፈልገው ብላ ራሷን ትደበድባለች፣ ራሷን ትፈጠፍጣለች ምናምን አለች። እንግዲህ ያው መግባት የምትችለው ሀገር ነው። በ3 ወር ውስጥ መግባት አይቻልም ማለት አይቻልም ስላችሁ እንደፈለግን በፈለግንበት ሰዓት ለመሄድ አይቻልም። ምክንያቱም ኮንትራታችንን ስላልጨረስን እዛም ያለንበት ቤት እኛን ወጪ አውጥቶ ስላመጣን በፈለግንበት ሰዓት ብድግ አድርጎ ለመሸኘት አይችልም ማለት ነው። ምክንያቱም ሌላ በዛ እናንተን ባመጣችሁ ገንዘብ እንትን ወጪ ማለት ነው ሌላ ሰራተኛ እንዲሰጠው process አለው ገና ማለት ነው፣ ብዙ ነገር አለው። እና እናንተ ብቻ ሀገር መግባት ስለፈለጋችሁ ብድግ አድርጎ ማንም ያስገባችሁ አይችልም። የከፋ ችግር ካለባችሁ፣ ታማችሁ ከሆነ፣ በቃ የሆነ ምክንያት ያለው ችግር ከገጠማችሁ እንግዲህ ታይቶ ምን ተብሎ ወደ ሀገራችሁ ትገባላችሁ። እንግዲህ ወደ ሀገር ኮንትራት ሳትጨርሱ አትገቡም ማለት ጤነኛ ሆናችሁ በቃ ዝም ብላችሁ አልችልም አልሰራም ስትሉ ነው እንጂ ካመማችሁ በቃ አስተማማኝ ምክንያት ካላችሁ የማትገቡበት ምክንያት የለም። እናንተን በሽተኛ ሆናችሁ ማንም ያሰራም የለም፣ መስራትም አትችሉም። እና የሆነ ነገር ሲፈጠር ተረጋግተን አስረድተን ምናምን አሁን ለዚች ልጅ ትኬት ተቆርጦላት ሁሉ ነገር ተስተካክሎላት በቃ አንድ ሁለት ቀን ምናምን ሲቀራት ነው ይሄንን ድርጊት የፈጸመችው። ራሷን ከፎቅ ላይ ፈጥፍጣ ያው በሽተኛ ሆና ወገቧ ተሰብሮ እጇ ተሰብሮ ሆስፒታል ላይ ገብታ ቁጭ አለች ማለት ነው። አስቡት፣ ሳይሻላት አትወጣ፣ ምናልባትም ሞትም አለ እኮ። ስለዚህ እንደዚህ አይነት ውሳኔዎችን አትወስኑ እህቶቼ እባካችሁ። ማንኛውም ሰው በዚች ምድር ላይ ሲኖር ይፈተናል፣ ችግር ይገጥመዋል፣ የተለያየ መሰናከሎች ይገጥሙናል። በዛን ሰዓት በራሳችን መወሰን አያስፈልግም።
እና ያለውን ችግር በቃ አላህ አምጥቶብናል፣ መፍትሄውን እስኪያመጣልን ድረስ ዱዓ በማድረግ፣ ጸሎት በማድረግ፣ በቃ በየእምነታችሁ ወደ ፈጣሪያችሁ መለመን ነው እንጂ ምንም ማድረግ አትችሉም። እባካችሁ እህቶቼ፣ በተለይ በአሁኑ ሰዓት የሚመጡ እህቶቻችን በጣም ሰብር የላቸውም። በቃ ጭንቀታም ናቸው አብዛኞቹ ማለት ነው። ያው በየሚዲያው እያየን ነው። አብደው ታመው ሻራ ላይ ወድቀው ምናምን እያየናቸው ነው። ይሄ ማለት በቃ ከጭንቀት ብዛት አእምሯችን ይነቅላል። የሆነ በቃ ውስጣችን ላይ የሆነ ችግር ካለ ያንን ችግር አምቀን ይዘነው በቃ መጨረሻ ላይ ራሳችንን ያሳብደናል ማለት ነው። ለምሳሌ ይኸው አንዳንድ እህቶች የወለዱ አሉ። ከመጡ ገና አንድ አመት ሳይሆናቸው እዚህ መጥተው ልጃቸውን የወለዱ አሉ። ይሄ ማለት ያው አንዳንዴ ከ medical በኋላ የምናደርገው ስህተት ሊሆን ይችላል እርግዝና የሚፈጥርብን። አንዳንዴ ደግሞ ያው በ medical በስህተት አሳልፈውን ሊሆን ይችላል። በዛ በዛ ምክንያት በተለይ ባለትዳር የሆናችሁ ምናምን እዚህ ስትመጡ ወይ እርግዝና ይከሰትባችኋል። በዛን ሰዓት በቃ ይሄንን ነገር በቃ ምንም በቃ ምን ልበላችሁ በጣም መጥፎ ውሳኔ የምትወስኑ አላችሁ። ይሄ ነገር አላህ አንዴ ካመጣው በኋላ በራሴ ብቻ የምወስነው ነገር አይደለም። በቃ አላህ ሰጥቶኛል ሰጥቶኛል አልሐምዱሊላህ ብላችሁ ያለውን ነገር አስረድታችሁ ለሁሉም ነገር እኮ መፍትሄ አለው። ይህንን ነገር እንደዚህ ይሉኛል፣ ከየት መጣሽ ይሉኛል፣ ከየት የመጣ ነው፣ እዛ ከሄደች ነው ያረገዘች ይሉኛል፣ ባሌ አያምነኝም፣ ምድሮሽ ካሌ ወሌ ባልሽ ሀቢብቲ ባሌ አያምነኝም፣ ባሌ የሆነ ነገር ብለሽ ራስሽን ማጣት የለብሽም። ሰው ምን ይለኛል ብለሽ ራስሽን ማጣት የለብሽም። ይሄ ነገር በማንኛውም ሰው የሚከሰት ነገር ነው። ስለዚህ በተለይ በተለይ በዚህ በእርግዝና ዙሪያ እባካችሁ ብዙ እህቶቻችን አርግዘው የወለዱ አሉ። አገር ወደ ሀገር የተመለሱ አሉ። አሰሪዎቻችሁ ጥሩ ከሆኑ እዛው ትወልዳላችሁ ልጃችሁን ማለት ነው። እና ሁሉም ነገር እንትን አለው፣ ምርመራ የሚባል ነገር አለ። አባት የኔ ነው ባይልሽ ምርመራ አለ ሀቢብቲ፣ ታስመረምሪያለሽ ልጅሽን። ዋናው ነገር ራስሽን ማትረፍ ነው። ወላ ራሳችሁ አጥፍታችሁ ራሳችሁን በሽተኛ አርጋችሁ ምንድን ነው ጥቅሙ? አባቱ አላምንም ካለ ባናቱ ይተከል፣ እኔ ብቻ ልኑር እንዴ? አላህ አንዴ ካሳሳተብኝ ከላስ ምንም ማድረግ አልችልም። ያመጣብኝን ነገር በሚሆን መልኩ መጋፈጥ ነው። ስለዚህ እባካችሁ አደራችሁን እንግዲህ እቺ እህታችን ያው ልትሄድ ትኬት ተቆርጦላት ቤት ውስጥ ላይ ራሷን እየደበደበች ራሷን እየፈጠፈጠች ምን እያለች ይኸው መጨረሻ ላይ ያው ራሷን ከሶስተኛ ፎቅ አውርዳ ጥላ በሽተኛ ሆና መጨረሻዋ ሆስፒታል ገብታ ተቀመጠች። ስለዚህ እባካችሁ ከእንደዚህ አይነት ውሳኔ ራሳችሁን ቆጥቡ። በቃ የተለያየ ችግሮች ይገጥሙናል። ይሄ ስደት ሁሉ ነገር አልጋ ባልጋ፣ ሁሉ ነገር እጅ በእጅ የሆነበት አይደለም። በቃ አንዱ ቢስተካከል የሆነ ችግር ይፈጠራል። የሆነ በቃ የምትሰሩበት ቤት ምንም አይነት እንከን የሌለበት ቤት አለ ብዬ አላስብም። ምንም አይነት አብዛኛው ቤት በቃ አብዛኛው ስደተኛ የተለያዩ ችግሮች አሉበት። በቃ ያንን ችግር ደግሞ የወደፊት አላማውን እያሰበ ነገራቶችን ቀስ አርጎ መፍትሄ እየፈለገ ቀስ እያለ ምናምን ነገር ይፈታዋል ማለት ነው። እና ተው አትቾኩሉ። ችኮላ ጥሩ አይደለም። መጨረሻው ይሄ ነው። መቸኮል መጨረሻው ይሄ ነው። ራስን ያሳጣል። አልፎ ተርፎ ቤተሰብን ያሰቃያል። ወገኖች ይሰቃያሉ። ወጥቶ ከመቅረት አላህ ይጠብቀን እና እንግዲህ አላህ ቀድሮባት ነው በዚህ ነገር ይሄ ነገር እንዲከሰትባት መጀመሪያም ያው ጽፎላት ነው። ግን ከአላህ በታች ደግሞ ራሳችሁን አረጋጉ። በቃ በተለይ አዳዲሶች አትጨናነቁ። የምሬን ነው የምላችሁ። ከምንም በላይ ጤናችሁ። አሁን እቺ ሴትዮ ያኔ እቺ ልጅ የወደቀችበት ቤት ማለት ነው። እሷ ሌላ ሰራተኛ ታመጣለች። ምንም ችግር የለባትም። ያደረገችው ጥፋት የለ ምን የለ። ልጅቷ ራሷን በራሷ ስለጎዳች ያቺ የነበረችበት ቤት ማለት ነው ሌላ ሰራተኛ አምጥታ ህይወቷን ትኖራለች። አሰሪዎቻችሁም ምንም አይሆኑም፣ ቤተሰቦቻችሁም ምንም አይሆኑም። የምትጎዱት እናንተው እራሳችሁ ነው ማለት ነው። ስለዚህ አንዴ ከወጣን አልቀረ ነገራቶችን ቆም ብለን ልናስብ ይገባል። ወደ አሁኑ ለውሳኔ መቸኮል የለም።
ያው በአሁኑ ሰዓት ብዙ ነገር ተሻሽሏል። እንደ ድሮ አይደለም። በእጃችሁ ስልክ አላችሁ አብዛኞቻችሁ ማለት ነው። ስለዚህ በቃ አንዳንድ ሰዎችን እያገኛችሁ ማማከር ምናምን፣ የሚቸግራችሁን ነገር እንዴት አድርጋችሁ ያንን ችግር መፍታት እንዳለባችሁ ምናምን እየጠየቃችሁ ከሌላው ሰው ትምህርት መውሰድ ትችላላችሁ እንጂ እና አትጨናነቁ እላችኋለሁ። ያው እርግዝናም ቢፈጠር ተፈጠረ፣ በቃ ምንም ማድረግ አይቻልም። ስለዚህ ራስሽን አረጋግተሽ ለዛ ነገር ወደ ሀገር መመለስ ካለብሽ፣ አንዳንድ ጥሩም የሆኑ አሰሪዎች ካሉ እዚሁም ወልደሽ መላክ እንደምትችይ ወይም ይዘሽ መግባት እንደምትችይ ያመቻቹልሻል። ካልሆነ ደግሞ ወደ ሀገርሽ ገብተሽ ወልደሽ ድጋሚ ሌላ ሀገር ወይም እዚህም ሀገር ይሁን መልሰሽ መምጣት ትችያለሽ። ስለዚህ ይህንን ራስን የሚጎዳ ነገር ከመወሰን አላህ አያሳስተን እላችኋለሁ። ውድ ቤተሰቦቼ፣ እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። እህታችንም አላህ ሱብሃነሁ ወተዓላ ሙሉ አፊያዋን እንዲመልስላት ዱዓ አድርጉላት። በተረፈው አላህ ይጠብቀን፣ ሁላችንም ከድንገተኛ ነገር አላህ ይሰውረን እላችኋለሁ። Bye፣ ወዳችኋለሁ። ለቤቴ አዲስ የሆናችሁ subscribe አድርጉ። ማሰላ።